ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ ደግሞ በሌላ የመጽሐፍ ቅዱስ ርዕስ ላገለግላችሁ ወደ እናንተ መጥቻለሁ። ዛሬ የማገለግልበት የመጽሐፍ ቅዱስ ሐሳብ መነሻ የማደርገው ሮሜ መጽሐፍ ምዕራፍ 8 ከቁጥር 34 ላይ ያለውን ሐሳብ ነው። ስለ ክርስቶስ ኢየሱስ ምልጃ የሚያወራ ሐሳብ ነው እና በዚህ ጥቅስ መሰረት ኢየሱስ ክርስቶስ አማላጅ እንደሆነ በምንናገርበት ጊዜ ከኦርቶዶክሳውያን ቤተሰቦች ዘንድ እንዴት ኢየሱስ ክርስቶስን አማላጅ ትሉታላችሁ? ኢየሱስ ክርስቶስ ወደ ማን ነው የሚማልደው? ራሱ እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ አማላጅ አይደለም። ከማን ጋር ነው የሚያስታርቀን? ያስታረቀን እኮ በመስቀል ላይ ከራሱ ጋር ነው የሚል ምላሽ በሚመጣበት ጊዜ ከአማኞች ዘንድ የሚመለሰው ምላሽ ኢየሱስ ክርስቶስ ያማልዳል ስንል አንድ ጊዜ በመስቀል ላይ በሰራው ስራ ነው እንጂ አሁን እየወደቀ እየተነሳ አይደለም የሚያማልደው። ስለዚህ አንድ ጊዜ በመስቀል ላይ የሰራው ስራ ያ ለዘላለም ሰዎችን ሲያስታርቅ ሲያማልድ ይኖራል የሚል ምላሽ ነው የሚሰጡት። ይሄ ትክክለኛ ሐሳብ ሲሆን ኢየሱስ ክርስቶስ እውነት ነው በመስቀል ላይ የሰራው ስራ እስከ ዓለም ፍጻሜ ድረስ ወይም ደግሞ እስከ ክርስቶስ አካል እስከ ቤተክርስቲያን መነጠቅ ድረስ ያገለግላል። ማንም በክርስቶስ ኢየሱስ ሞትና ትንሣኤ የሚያምን ኢየሱስ ክርስቶስ ስለ ኃጢአቱ በመስቀል ላይ እንደተሰቀለ ኃጢአት እንደሆነ እሱን ለማጽደቅ ደግሞ ከሙታን ሞትን ድል አድርጎ እንደተነሳ ለሚያምን ሁሉ ቤተክርስቲያን እስክትነጠቅ ድረስ እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቁሞታል ይላል። ስለዚህ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ሰዎች ሁሉ እንዲታረቁበት በእምነት እንዲጸድቁበት አቁሞታል፣ እንድንታረቅበት። ነገር ግን ይሄ ሮሜ 8:34 ላይ ያለው ሐሳብ የሚያወራው የምልጃ አገልግሎት ወይም የምልጃ ስርዓት ኢየሱስ ክርስቶስ በመስቀል ላይ ስለሰራው የምልጃ አገልግሎት የሚያወራ ነው ወይ? አይደለም። እኛ በክርስቶስ ኢየሱስ አምነን የዳንን ሰዎች አንዴ ኢየሱስ ክርስቶስ በመስቀል ላይ በሰራው የማስታረቅ ስራ፣ በመስቀል ላይ በሰራው የምልጃ ስራ በክርስቶስ ኢየሱስ ባመንን ጊዜ ከእግዚአብሔር ጋር ታርቀናል። ለዛም ነው ሮሜ መጽሐፍ ምዕራፍ 5 ከቁጥር 1 ላይ እንግዲህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ዘንድ ሰላም አለን ይላል። በምን ምክንያት? ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 19 ላይ እንደዚህ የሚል ቃል ታገኛላችሁ። ነገር ግን የሆነው ሁሉ በክርስቶስ ከራሱም ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። ስለዚህ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። የት? መስቀል ላይ። መስቀል ላይ ኃጢአትን ሲቀጣ፣ አዳማዊ ማንነትን ሲቀጣ፣ እዛ ጋር የሰው ልጆችን ደግሞ በክርስቶስ ሆኖ ከራሱ ጋር ሲያስታርቅ ነበር ይላል። በዛ የሚያምኑ ሁሉ አሁን እንዲጸድቁ፣ እንዲታረቁ፣ ከእግዚአብሔር ጋር ሰላም እንዲሆኑ፣ እንዲማለዱና ተማልደው ወደ እግዚአብሔር እንዲመጡ ያንን ስራ አቁሞታል። እኛ ደግሞ ለዛም ነው የማስታረቅን ቃል በእኛ አኖረ አለ ጳውሎስ። ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እንላለን? እንለምናለን፣ እንማለዳለን አለ። ስለዚህ ይሄ የመስቀሉ ስራ እውነት ነው፣ የመማለድ አገልግሎት ነው። ሮሜ 8:34 ላይ ያለው የምልጃ አገልግሎት ግን ከዚህ ሐሳብ ጋር የሚገናኝ አይደለም። ይሄ እንደዚህ ይላል። ቃሉ ግልጽ እንዲሆንልን ላንብብላችሁ። ሮሜ 8 ከቁጥር 31 እስከ ቁጥር 35 ድረስ እንደዚህ ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። አሁን እዚህ ጋር ያለውን ምልጃ ያላስተዋልን እዚህ ጋር ያለውን ምልጃ ያላስተዋልን ሰዎች ካለን ማስተዋል የሚገባን ነገር ይሄ የሚያወራው በክርስቶስ ያላመኑ ሰዎች በክርስቶስ ምልጃ አምነው እንዲድኑ የሚናገር ቃል አይደለም። ይሄ በክርስቶስ የመስቀሉ ስራ፣ በክርስቶስ የሞትና የትንሣኤ እውነት ተማልደው ታርቀው ወደ እግዚአብሔር ቤተሰብነት የተጨመሩ፣ ወደ ክርስቶስ አካልነት ለመጡ፣ ለዳኑና ለተማለዱ አማኞች የተጻፈ መልእክት ነው። ምክንያቱም የሞተው ይልቁንም ከሙታን የተነሳው ደግሞም በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ሲል ጳውሎስ ምንድነው? አማኝ ነው። ጳውሎስ የዳነ ሰው ነው። ጳውሎስ የታረቀ ሰው ነው። እንግዲህ አንዴ የተታረቀ ሁልጊዜ መታረቅ አይጠበቅበትም። አንዴ የእግዚአብሔር ልጅ የሆነ ሁልጊዜ የእግዚአብሔር ልጅ ለመሆን መማለድ አይጠበቅበትም። ከእግዚአብሔር ጋር እርቅ ተፈጥሯል። ሰላም ሆነናል። በእኛና በእግዚአብሔር ዘንድ መካከል ሰላም አለ። እሱ ደግሞ ማነው? ሰላማችን ክርስቶስ ኢየሱስ ነው። ይሄ ሰላም ፈጽሞ የሚወሰድ አይደለም። በነገራችን ላይ ሁልጊዜ እንዳንታረቅ፣ ሁልጊዜ ደጋግሞ እግዚአብሔር እንዳያስታርቀን፣ እኛ ከዚህ በኋላ ከእግዚአብሔር ጋር ጸብ እንዳንሆን፣ ጠላቶች እንዳንሆን በመካከለኛ ኢየሱስ ክርስቶስ ገብቷል። እሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከልም ያለውን የጥልን ግድግዳ በስጋው ያፈረሰ። ይሄ የጥል ግድግዳ ምንድን ነው? በሰውና በእግዚአብሔር መካከል የለየው ኃጢአት። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን የሚያደርግ ዘንድ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ይላል ኤፌሶን መጽሐፍ ምዕራፍ 2 ቁጥር 14 ላይ። ስለዚህ ሁለታችንም በአንድ አካል ከእግዚአብሔር ጋር ታረቅን፣ ሰላም ሆነን፣ ሰላማችን ኢየሱስ ነው። ስለዚህ ሰላም ከሆነን በኋላ ኢየሱስ ክርስቶስ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ሲል ጳውሎስ ስለ አማኞች የሚማልደው ሲል ስለ አማኞች መማለድ ማለት ምን ማለት ነው? ይሄ ምልጃ ለማያምኑ ሰዎች የሆነ ምልጃ አይደለም። የማያምን ሰው መጀመሪያ በመስቀሉ ስራ መማለድ አለበት። በመስቀሉ ስራ አምኖ መታረቅ አለበት። እዚህ ጋር ያለው ምልጃ ግን ጌታ ኢየሱስ ክርስቶስ ለአማኞች የሚማልደው ምልጃ ነው። ለእኔና ለእናንተ የሚማልደው ምልጃ ነው። ነገር ግን እንዴት ነው የሚማልደው? ምልጃው ዓላማው ምንድን ነው? ኢየሱስ ክርስቶስ እንዴት ነው አሁን ሊማልድልን የሚችለው የሚለው ጥያቄ መመለስ አለበት። ይሄ እንዲመለስ ደግሞ የኢየሱስ ክርስቶስ ማንነት መታወቅ አለበት። ጌታ ኢየሱስ ክርስቶስን እንደሚገባ ማወቅ አለብን ማለት ነው። ይህን ለማወቅ ደግሞ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ቁጥር 45 ላይ እንደዚህ የሚል ቃል እናገኛለን። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል፣ ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። አሁን እንግዲህ ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ሕይወትን የሚሰጥ መንፈስ ሆኖ ነው ከሙታን የተነሳው። ከሙታን ሲነሳ ኋለኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ፊተኛው ሰው አዳም ግን ሕይወትን የሚሰጥ መንፈስ ሆነ ወይም ደግሞ መንፈሳዊ ሰው ሆነ። አንደኛ ቆሮንቶስ 15ን በደንብ አንብቡት። ፍጥረታዊው መጀመሪያ ነው፣ መንፈሳዊው ደግሞ ሁለተኛ ነው፣ በሁለተኛ ነው ይላል። ያችሁ መሬታዊው መጀመሪያ ነው፣ ሰማያዊው ደግሞ ይቀጥላል፣ ሁለተኛ ነው እያለ እያነጻጸረ ፍጥረታዊውንና መንፈሳዊውን፣ መሬታዊውንና ሰማያዊውን ያነጻጽራል። ስለዚህ ኋለኛው አዳም ምን ሆነ? ሕይወትን የሚሰጥ መንፈስ ሆነ ይላል። ስለዚህ ኢየሱስ መንፈሳዊ ሰው፣ ሰማያዊ ሰው ወይም ደግሞ ሕይወትን የሚሰጥ ሰው ሆኖ ከሙታን ተነስቷል። ምን ይለዋል? መንፈስ ሆነ ይለዋል ጌታ ኢየሱስ ክርስቶስን ማለት ነው። ስለዚህ ይሄ ጌታ ኢየሱስ ክርስቶስ በአንድ ስፍራ ብቻ አይደለም መንፈስ ሆነ ተብሎ የተጻፈለት። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። ይቅርታ፣ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 16 ላይ እንደዚህ የሚል ቃል እናገኛለን። የሙሴ መጽሐፍ በተነበበ ጊዜ መጋረጃው በልባቸው ይኖራል፣ ወደ ጌታ ዘወር ባሉ ጊዜ ግን መጋረጃው ይወሰዳል። ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ይለናል። ጌታ ግን ምንድነው? መንፈስ ነው። ይህን የጌታን ማንነት በደንብ ማወቅ አለብን። ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ምን ሆኖ ነው የተነሳው? መንፈስ ሆኖ ነው የተነሳው። መንፈስ ሆኖ ተነሳ ማለት person ኡ ነው፣ ማንነቱ ነው እንጂ ከሰውነቱ አንዱን ክፍል አይደለም። ነፍሱንና ስጋውን ለይቶ የውስጡን መንፈሱን አይደለም መንፈስ ሆነ እያለ ያለው person ኡን። ልክ አዳም ስጋ እንደሆነ ሁሉ፣ አዳም ፍጥረታዊ እንደሆነ ሁሉ ይሄ ሰማያዊው አካል፣ ይሄ ሰማያዊው ሰው፣ ይሄ መንፈሳዊው ሰው መንፈስ ሆነ ተብሎ ተጽፎለታል። ስለዚህ ክርስቶስ ኢየሱስ ሕይወትን የሚሰጥ መንፈስ ነው፣ ጌታ ግን መንፈስ ነው ስለሚል ማለት ነው። ልክ እንደዚህ አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 16 ላይ ደግሞ እንደዚህ የሚል ቃል እናገኛለን። ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱም አንድ ስጋ ይሆናሉ። ከጌታ ጋር የሚተባበር ግን አንድ መንፈስ ነው።
ይላል። ስለዚህ ልክ እንደዚሁ ከአዳም ጋር የተባበረ አንድ ስጋ ነው አይደለ? አዳማዊ የሆነ ሰው በክርስቶስ ኢየሱስ ያልሆነን ሰው አንድ ስጋ ነው፣ ልዩነት የለም። ከአዳም ጀምሮ እስከ ኢየሱስ ክርስቶስ መምጣት ድረስ ሞት የነገሰበት ዓላማውም አንድ ስጋ ስለሆነ ነው። ልክ እንደዚሁ ከጌታ ጋር የሚተባበር ወይም ደግሞ አዲሱን ሰው በሞትና በትንሳኤው የሚተባበር ሰው ከአዲሱ ሰው ጋራ አዲሱን ሰው ይሆናል ማለት ነው። መንፈሳዊ ሰው ይሆናል እያለን ነው። ሰማያዊ ሰው ይሆናል እያለን ነው። ስለዚህ ጌታ ኢየሱስ ክርስቶስ ይሄንን ማንነት ከሙታን ይዞ ከተነሳ በኋላ ወዴት እንደሄደ ይነግረናል። በአባቱ ቀኝ ተቀመጠ ይለናል። ይሄን ምልጃ ለማወቅ ይሄንን ማወቅ ያስፈልጋል። ከተቀመጠ በኋላ ገላትያ መጽሐፍ ምዕራፍ 4 ቁጥር 6 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር አባ አባት ብሎ የሚጮኸውን የልጁን መንፈስ ወደ ልባችሁ ላከው ይላል። ወይም ደግሞ በልባችሁ ውስጥ ላከው። አባ አባት ብሎ የሚጮኸውን የልጁን መንፈስ በውስጣችሁ ላከው ይላል። አባ አባት ብሎ የሚጮኸው መንፈስ ቅዱስ አይደለም። አስተውሉ። ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው አባ ብሎ የሚጮህ እንጂ መንፈስ ቅዱስ አይደለም። ምክንያቱም መንፈስ ቅዱስ ልጅ አይደለምና። ጌታ ኢየሱስ ክርስቶስ ግን በምድር ላይ ሲኖር አባ አባት ብሎ የሚጮህበትን ያን መንፈስ፣ ከአባቱ ጋር ህብረት ሲያደርግበት ያንን የነበረውን ያንን መንፈስ፣ ያ ጌታ ኢየሱስ ክርስቶስ ወደኛ ውስጥ ሲገባ ያንን መንፈስ ተካፈልን ማለት ነው። ምክንያቱም ኢየሱስ ክርስቶስ ከሞት ሲነሳ ምን የሚል መንፈስ ምን የሚሰጥ መንፈስ ሆኖ የተነሳው? ሕይወትን የሚሰጥ መንፈስ ሆኖ የተነሳው። ስለዚህ አሁን ይሄን የክርስቶስ ኢየሱስን ምልጃ ለመፍታት ኢየሱስ ክርስቶስ የት ነው ያለው ስንል ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደኛ ውስጥ ተልኳል። በእኛ ውስጥ ነው ያለው። ለምን? ሕይወት ሊሰጠን፣ ሕይወት ሰጪ መንፈስ ሆኖ ስለተነሳ ከሙታን ሲነሳ በአማኝ ልብ ውስጥ ጌታ ኢየሱስ ክርስቶስ ተልኳል ማለት ነው። ምክንያቱም በሌላም ስፍራ ቆላስይስ መጽሐፍ ምዕራፍ 1 ቁጥር 27 ላይ ለእነርሱም የዚህን ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ፣ ምስጢሩም ደግሞ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው ይላል። ስለዚህ ኢየሱስ ክርስቶስ የት ነው ያለው? በእናንተ ውስጥ። ኢየሱስ ክርስቶስ ተልኳል። ኢየሱስ ክርስቶስ በመንፈስ ተልኳል። አሁን ወዴት? ወደ አማኝ ልብ ውስጥ ተልኳል። ወደ አማኝ ማንነት ውስጥ ገብቷል ኢየሱስ ክርስቶስ። ስለዚህ አሁን ኢየሱስ ክርስቶስ በእናንተ ውስጥ ሲሆን፣ ኢየሱስ ክርስቶስ በእናንተ ውስጥ ሲኖር የሚማልደውን ምልጃ ወይም ደግሞ የሚቃትተውን መቃተት ነው እየነገረን ያለው። ይሄንን ምልጃ ኢየሱስ ክርስቶስ በአብ ቀኝ ሄዶ ተቀመጠ ስንል ከሆነ ቦታ ጋር አታገናኙት። ኢየሱስ ክርስቶስ በአብ ቀኝ ሲል ቀኝ ማለት ኃይል ነው። ቀኝ ማለት ስልጣን ነው። ስለዚህ ያ በአብ ቀኝ ሄዶ የተቀመጠው ኢየሱስ ክርስቶስ እኛ ውስጥ በመንፈሱ አማካኝነት ምን ብሏል ማለት ነው? ገብቷል ጌታ ኢየሱስ ክርስቶስ። ለምሳሌ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 13 ቁጥር 5 ላይ እንደዚህ የሚል ቃል እናገኛለን። በድካም ተሰቅሏል፣ ነገር ግን በእግዚአብሔር ኃይል በሕይወት ይኖራል። እኛ ደግሞ ከእርሱ ጋር እንደክማለንና፣ ነገር ግን ስለ እናንተ በሆነው በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይም ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል። ስለዚህ ጌታ ኢየሱስ ክርስቶስ ይማልዳል የምንለው ጌታ ኢየሱስ ክርስቶስ መጀመሪያ የት ነው ያለው? በአማኝ ልብ ውስጥ። ያመነ ሰው ማንነት ውስጥ ኢየሱስ ክርስቶስ አለ። ስለዚህ ኢየሱስ ክርስቶስ ስለ እኛ ይማልዳል ሲል የሚማልደው ለኔ ከሆነ በእኔ ውስጥ ሊሆን ግድ ነው። ምክንያቱም ይሄ ምልጃ የማስታረቅ አይደለም። እኛ ከእግዚአብሔር ጋር ታርቀናል እንዳልኳችሁ፣ ከዚህ በኋላ ጠላቶች ልንሆን አንችልም። ብናጠፋ፣ ብንደክም፣ ብንስት ራሱ ከእግዚአብሔር ጋር ጠላቶች አንሆንም። ምክንያቱም ሰላማችን ኢየሱስ ነው። እንደ ነፍስ መልህቅ ሆኖ በልባችን ውስጥ የገባው ኢየሱስ ከዚህ በኋላ ከኛና ከእግዚአብሔር መካከል ስለማይወጣ ሰላማችን ሊወጣ አይችልም። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 5 ላይ በሰውና በእግዚአብሔር መካከል መካከለኛ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው፣ ራሱንም ስለ ሁሉ ቤዛ ሰጠ ይላል። ስለዚህ በሰውና በእግዚአብሔር መካከል ማን አለ? ኢየሱስ ክርስቶስ አለ። ስለዚህ ኢየሱስ ክርስቶስ ለሚያምኑበትም በእግዚአብሔርና በሰው መካከል ያለ ምንድነው? ሰላም፣ የሰላም ምልክት ነው። ስለዚህ እኔና እናንተ ከዚህ በኋላ ከእግዚአብሔር ጋር ልንጣላ አንችልም፣ በአዳም ካልሆንም በስተቀር።
ያልዳንን ሰዎች ካልሆንን በስተቀር በክርስቶስ ሆኖ ከእግዚአብሔር ጋር ጠላት የለም። ምክንያቱም እግዚአብሔር አካሉን በሙሉ በክርስቶስ ኢየሱስ ነው የታረቀው። ስለዚህ ኢየሱስን ነው የሚያውቀው። ኢየሱስ ከእግዚአብሔር ጋር ሊጣላ አይችልም። ኢየሱስ ክርስቶስ ደግሞ ኃጢአት ሊሆን አይችልም። ኢየሱስ ክርስቶስ ደግሞ በኃጢአት ምክንያት ሊሞት አይችልም። ልክ እንደዚሁ እኛ በኃጢአት ምክንያት ከዚህ በኋላ ላንሞት፣ ከዚህ በኋላ ኃጢአት ላይገዛን፣ ከዚህ በኋላ ላንሰቀል፣ አንድ ጊዜ ከእርሱ ጋር ተሰቅለናል። አንድ ጊዜ ከእርሱ ጋር ሞተናል። አንድ ጊዜ ከእግዚአብሔር ጋር ሰላም ሆነናል። ስለዚህ ክርስቶስ ያማልድልኛል ስል፣ ክርስቶስ ስለ አማኞች ይማልዳል ስንል ምን እያለን ነው ስንል መጽሐፍ ቅዱስ እንደሚናገረው በእኛ ውስጥ ሊኖር ስለ እኛ ተልኳል ነው የሚለው። ስለዚህ አባ አባት ብሎ የሚጮህ፣ መጮህ መቃተት ነው አይደለ? የሚጮኸውን የልጁን መንፈስ በልባችሁ ውስጥ ላከው። በዋናነት ይህን ቃል ለመፍታት አንድ ነገር ማስተካከል አለብን። ሮሜ መጽሐፍ ምዕራፍ 8 ቁጥር 27 ላይ ያለው ቃል የሚናገረው ስለ ክርስቶስ ኢየሱስ ነው ወይንስ ደግሞ ስለ መንፈስ ቅዱስ ነው የሚለው ቃል ይፈታል። በመጽሐፍ ቅዱሳችን በሮሜ መጽሐፍ ምዕራፍ 8 ከ1 ጀምሮ እስከ መጨረሻው ስናነብ መንፈስ መንፈስ የሚሉ ቃሎችን በብዛት እናገኛለን። መንፈስ ተብለው በብዛት የተተረጎሙት ወይም ደግሞ የተጻፉት ሐሳቦች ሕይወትን የሚሰጥ መንፈስ ሆኖ ስለተነሳው ጌታ የሚያወሩ ናቸው፣ ወይም ደግሞ ስለ ክርስቶስ ኢየሱስ የሚያወሩ ናቸው። ራሱን ክርስቶስ ኢየሱስን ነው መንፈስ የሚለው። ልክ ጳውሎስ ባለው መረዳት ውስጥ ሁለተኛ ቆሮንቶስ 3:17 ላይ ጌታ ግን መንፈስ ነውና ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ፣ ከጌታ ጋርም የሚተባበር አንድ መንፈስ ሆነ ይለናል። ይህንን ቃል ይዛችሁ ነው ሮሜ መጽሐፍ ምዕራፍ 8 ቁጥር 27 ላይ ከ26 ጀምሮ ያለውን ቃል የምትፈቱት። እዚህም ጋር ያለው ሐሳብ መንፈስ ቅዱስ ሳይሆን መንፈስ የሆነው ጌታ ስለሚሰራው ስራ እየተናገረ ነው። መንፈስ ቅዱስ የራሱ ስራ አለው። እዚህ ጋር ግን እየተናገረ ያለው መንፈስ ስለሆነው ጌታ ነው። እንደዚህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛልና እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ይማልድልናል። ለማ ይሄ ምልጃ ለማን ነው? ለአማኝ። እንዴት እንደምንጸልይ አናውቅም፣ መንፈስ ድካማችንን ያግዛል አለ። ድካማችንን ያግዛል። እንዴት እንደምንጸልይ አናውቅም፣ ደግሞ መንፈስ ድካማችንን ያግዛል። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። አያችሁ። ስለዚህ በማይነገር መቃተት ይማልድልናል ስንል አባ አባት ብሎ በእኛ ውስጥ ምን ይልልናል? ይጮህልናል እያልን ነው። ድካማችንን ያግዛል እያልን ነው። ይሄ ደግሞ መጽሐፍ ቅዱስ የተነገረልን ኢየሱስ ክርስቶስ በእናንተ ውስጥ እንደሚኖር ስለ እናንተ አታውቁምን ይላል። ለምን? ለድካማችን፣ በድካማችን ሊራራ የሚችለው እንደኛ የተፈተነው፣ እንደኛ መከራ የተቀበለው፣ እንደኛ በምድር ላይ ዋጋ የከፈለው ጌታ ኢየሱስ ክርስቶስ ነው። አሁንም በምድር ላይ ሲኖር እሱ በነበረበት ጊዜ በብዙ አይነት መከራ ውስጥ በብዙ አይነት ፈተና ውስጥ ሲሆን ሲቃተት እንመለከታለን። ዕብራውያን መጽሐፍ ምዕራፍ 5 ላይ ሄዳችሁ አንብቡ። ከሞት ፍርሃት የተነሳ ልመናን እና ምልጃ ከብርቱ ጩኸት ጋር ወደ እግዚአብሔር አቀረበ ይላል አይደል? ከሞት ሊያድነው ከብርቱ ጩኸትና ልመና ጋር ምልጃን አቀረበ። ምክንያቱም አባቱ ብትፈቅድ ይህች ጽዋ ከኔ ትለፍ ብሎ ማልዷል። ከሞት ፍርሃት የተነሳ አይደለ? ይሄ አባቱ እያለበትን የቃተተበትን የጮኸበትን በፈተና ውስጥ በመከራ ውስጥ ሆኖ የቃተተበት ያ መንፈስ ያ ክርስቶስ ኢየሱስ አሁን በእኛ ውስጥ ሆኖ ምን ያደርግልናል እያለ ነው? ይቃተትልናል። አባ አባት ብሎ ይጮህልናል እያለ ነው። ይማልድልናል ማለት የሞተው ይልቁንም ደግሞ ከሙታን የተነሳው በአብ ቀኝ ያለው ደግሞም ስለኛ የሚማልደው ሲል በእኛ ውስጥ ሆኖ ስለ እኛ የሚማልድ አባ አባት የሚል የሚቃትት የሚረዳንን የክርስቶስ ኢየሱስን የምልጃ ስራ ነው እንጂ የሚያወራው ኢየሱስ ክርስቶስ አንዴ በመስቀል ላይ በሰራው ስራ የሚማልደውን ምልጃ ነው እዚህ ጋርም የሚያወራው ምልጃ እሱ ነው ብለን መፍታት አንችልም። ይሄ የሚያወራው ለአማኞች ነው። ምክንያቱም ከላይም መንፈስ ድካማችንን ያግዛልና እንዴት እንድንጸልይ እንደሚገባን አናውቅም፣ መንፈስ ግን በማይነገር መቃተት ስለ ቅዱሳን ይማልዳል ነው የሚለው። ስለ ቅዱሳን፣ ቅዱሳን ስላልሆኑት አይደለም። ይሄ መንፈስ የሆነው ጌታ ነው እዚህ ጋር ይሄንን ስራ እየሰራ ያለው መንፈስ ቅዱስ አይደለም፣ ጌታ ኢየሱስ ክርስቶስ ወይም ደግሞ ጌታ ግን መንፈስ ነው ተብሎ ተጽፎልናል። ሮሜ መጽሐፍ ምዕራፍ 8 ላይ የክርስቶስ መንፈስ የእግዚአብሔር መንፈስ ይለውና መጨረሻ ላይ ክርስቶስ በእናንተ ውስጥ ከሌለ ያው እርሱ የእርሱ ወገን አይደለም ተብሎልናል። ሮሜ መጽሐፍ ምዕራፍ 8 ቁጥር 8 እስከ 10 ድረስ። ስለዚህ ክርስቶስ በማ ውስጥ ነው ያለው? በእኛ ውስጥ። ክርስቶስ በእኛ ውስጥ ሆኖ ይማልዳል። አዎ ይማልዳል። በእኛ ውስጥ ሆኖ ይቃትታል። አዎ ይቃትታል። በእኛ ውስጥ ሆኖ አባ አባት ብሎ ይጮሃል። አዎ ይጮሃል። ለምን? ሊረዳን። ጳውሎስ እኮ ነው የክርስቶስ ኃይል የሚያድርብኝ ከሆነ በድካሜ ልመካ እወዳለሁ አለ። በድካሜ እመካለሁ። ለምን? የክርስቶስ ኃይል ያድርብኝ ዘንድ። ስለዚህ ክርስቶስ በእናንተ ውስጥ ሆኖ ስለ እናንተ ስለሚማልደው ምልጃ ነው እየተናገረ ያለው። ስለ ቅዱሳን የሚማልደውን ምልጃ ነው ጳውሎስ እያወራ ያለው። ስለዚህ ክርስቶስ አማላጅ ነው ስንል ይሄ ጥቅስ በመስቀል ላይ ስለተሰራው ስራ ስለ ክርስቶስ ሞትና ትንሣኤ የሚያወራ ሳይሆን ኢየሱስ ክርስቶስ በአዲሱ ሰውነት ወይም ሰማያዊ ሰው ሆኖ ከሙታን ስለተነሳ ያ ሰማያዊው ሰው ሕይወትን ሊሰጥ ወደ ሰው ሁሉ ውስጥ ይገባል። አባ አባት ብሎ እንዲጮህ እግዚአብሔር አብ ወደ ሰው ልብ ውስጥ ልኮታል፣ ወደ አማኙ ልብ ውስጥ። ስለዚህ ኢየሱስ ክርስቶስ በእኛ ውስጥ ሆኖ ይማልዳል። ኢየሱስ ክርስቶስ በእኛ ውስጥ ሆኖ ይቃትታል። በምን ሰዓት ነው የሚቃትተው? ስለ ወንጌል መከራ በምንቀበልበት ጊዜ፣ በልዩ ልዩ ፈተና ውስጥ በምናልፍበት ጊዜ፣ በተለያየ በወንጌል ምክንያት በክርስቶስ ኢየሱስ ምክንያት ከስጋ ድካም የተነሳ ተስፋ በምንቆርጥበት ሰዓት፣ በምንጨነቅበት ሰዓት። ለዛ እኮ ነው ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ አለ፣ ስቃይ አለ። በዛ ሲቃ ውስጥ በስቃይ ውስጥ በምናልፍበት ጊዜ በውስጣችን ሆኖ ስለ እኛ ምን ይላል ያ መንፈስ፣ ያ ጌታ ይቃትትልናል እያለ ነው። ክርስቶስ ኢየሱስ ማለት ነው። ለዛም ነው ከክርስቶስ ጋር አብረን መከራ ብንቀበል ከክርስቶስ ጋር አብረን እንከብራለን አለ። ከክርስቶስ ጋር አብረን እንድንከበር ከክርስቶስ ጋር አብረን መከራ ብንቀበል ከክርስቶስ ጋር አብረን እንወርሳለን። ስለዚህ ይሄ የክርስቶስ ኢየሱስ ምልጃ ስለ ቅዱሳን የሆነ በቅዱሳን ውስጥ ሆኖ ለቅዱሳን የሚያደርገው አገልግሎት ወይም ደግሞ ጩኸት ወይም ደግሞ መቃተት፣ መማለድ፣ መጮህ ነው እንጂ ሰማይ ሆኖ እኛ ስንጣላ እባክህ ታረቃቸው፣ እኛ ስንጣላ ሁልጊዜ ከኃጢአታችን እያነጻን፣ ሁልጊዜ ኃጢአተኛ ስንሆን ጻድቃን ስንሆን ስንጣላ ስንታረቅ እግዚአብሔር በክርስቶስ መካከለኛነት በክርስቶስ አማላጅነት ይህንን ስራ ያከናውናል እያለ አይደለም። በአጭሩ ክርስቶስ በእናንተ ውስጥ ነው። ወንጌላችን አሁን እናንተ ኢየሱስ ክርስቶስን አምናችሁ የምትኖሩት ህይወት የለም። ኢየሱስ ክርስቶስን አምናችሁ ክርስቶስ በእናንተ ውስጥ የሚኖረው ኑሮ ነው ያለው። አሁን ወንጌላችን ኢየሱስ ክርስቶስ በእናንተ ውስጥ ነው የሚል ነው። ለዛም ነው ክርስቶስ ኢየሱስ ከሌለው አለ ያ የእርሱ ወገን አይደለም ነው የሚለው። ኢየሱስ ክርስቶስ በእኔ ውስጥ ነው። አሁን በእኔ ውስጥ ሆኖ ስለ እኔ ይኖራል። አሁን የምኖረውን ህይወት ክርስቶስ በእኔ ይኖራል። ለዛም ነው ጳውሎስ ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው ሆኜ አልኖርም። አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ማለት ያ ክርስቶስ በእኔ ይኖራል ማለት ክርስቶስ በሱ ይገለጣል። ለዛም እኮ ነው የኢየሱስ ሕይወት በሚሞት ስጋችን ዘወትር ይገለጥ ዘንድ በሚሞት ሰውነታችን የክርስቶስን ሕይወት ተሸክመን እንዞራለን አለ ጳውሎስ። ስለዚህ በዚህ በሚሞተው ሰውነት የከበረውን መዝገብ ይዘን የምንዞረው ክርስቶስ በእኛ ስላለ ነው። ስለዚህ ይሄ ምልጃ ክርስቶስ በእናንተ ውስጥ ሆኖ የሚማልደው፣ ክርስቶስ በእናንተ ውስጥ ሆኖ የሚጮኸው፣ የሚቃትተው፣ የሚያግዛችሁ፣ የሚረዳችሁን ነገር እየተናገረ ነው እንጂ ለማያምኑ ሰዎች የሚደረግ ለማያምኑ ሰዎች የሚሰጥ የምልጃ አገልግሎት አይደለም። በቃ የማያምን ሰው ሊማለድ የሚችለው ሊታረቅ የሚችለው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ባስታረቀበት በመስቀሉ ስራ፣ በመስቀሉ የማዳን ስራ፣ በመስቀሉ ቃልና በሞቱና በትንሣኤው እውነት ነው እንጂ እዚህ ጋር ባለው አገልግሎት አይደለም። መጀመሪያ ይህንን አገልግሎት ለማግኘት አንድ ሰው ማመን አለበት። ሲያምን ነው የክርስቶስ መንፈስ በውስጡ የሚገባው። ካመነ በኋላ ነው አባትና ልጅ የሚሆነው፣ በእግዚአብሔር ቤት ውስጥ የሚኖረው ማለት ነው። ስለዚህ ይህንን ይመስላል። ጥያቄ ካላችሁ comment ላይ አስቀምጡልኝ። ጸጋና ሰላም ከእናንተ ጋር ይሁን። ተባረኩ። መልእክቱን ለብዙዎች share አድርጉላቸው እንዲደርሳቸው። ዩቲዩብን subscribe በማድረግ ቤተሰብ ይሁኑ። ስላዳመጣችሁኝ አብራችሁኝ ስለቆያችሁ አመሰግናለሁ። ተባረኩልኝ።